ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለሁ። ወጣት ድምፃዊ ዳዊት ጽጌ የሀበሻን ባህላዊ እሴቶች እንዲሁም ሀበሻ ቢራን እንዲያስተዋውቅ በሀበሻ ቢራ ፋብሪካ እንደተመረጠ ይፋ ተደርጓል። በየኔ ዜማ አልበምና በተለያዩ ነጠላ ዜማዎች ተወዳጅነትን ያተረፈው ድምፃዊ ዳዊት ጽጌ brand ambassador ሆኖ በመመረጡ የሀበሻ መገለጫ የሆነውን እሴቶች በዓለም አደባባይ ጎልቶ እንዲወጣ ይሰራል ተብሏል። እልል ያልኩ ሀበሻ በአበሻ ቢራ አዘጋጅነት ነሐሴ 23 2016 ዓ.ም በቃና ዌርሃውስ ለየት ያለ ፕሮግራም ተዘጋጅቶ የነበረ ሲሆን የኢትዮጵያውያን ባህል፣ እሴት፣ ማንነትና ወግ ላይ ያተኮረ በተለያዩ ክንዋኔዎች ባህላዊውን ከዘመናዊ ጋር ያሰናሰኑ ዝግጅቶች ተካሂደው ነበረ። በዚህም ዝግጅት በምግብ አዘጋጀት፣ በፋሽን ትርኢት፣ በሙዚቃና ሌሎችም የጥበብ ስራዎች ባህላዊ ከዘመናዊ ጋር ማሰላሰል ስራ የበረቱ ባለሙያዎች ስራዎቻቸውን አቅርበው ነበር። ሙዚቀኛ ልጅ ሚካኤል አዲስ አራዳ የተሰኘ ሙሉ አልበም ባሳለፍነው ሳምንት ነሐሴ 22 2016 ዓ.ም ለአድማጮች አድርሷል። አዲስ አራዳ አልበም 15 የሙዚቃ ስራዎች ይዟል። የሙዚቃ ቅንብሩን ዮሐንስ ነጋሽ ዮኒ ሰርቶታል። አልበሙ ላይም ሳያት ደምሴን ጨምሮ በአጃቢነት featuring የተሳተፉ ሙዚቀኞች እንዳሉበት ተነግሯል። እዚህ አልበም ውስጥ ከተካተቱ ስራዎች የድሬ ልጅ ለተሰኘው ሙዚቃ የሙዚቃ ቪዲዮ ተሰርቶለታል። ይህን የሙዚቃ ቪዲዮ ነሐሴ 24 2016 ዓ.ም በሙዚቀኛው ዩቲዩብ ቻናል ተለቋል። በሸገር ሬዲዮ 102.1 የጥበብ መንገድ የሬዲዮ ፕሮግራም አዘጋጅ፣ የማስታወቂያ ባለሙያ፣ ደራሲ ተስፋዬ ማሞ ከማዕበል ማዶ የተሰኘ አዲስ መጽሐፍ በቅርቡ ለአንባቢያን እንደሚያደርስ አስታውቋል። በማህበራዊ ትስስር ገጹ ከ2 ዓመት በላይ አንገቴን ቀብሬ ለፍቼበት ብዙ ሰዎች እንዲያዩት ሰጥቼ እጅግ ልብ የሚያሞቅ አስተያየቶችን ሰብስቤያለሁ። ግን የእውነት ቀኑ ደርሶ ወደኋላ የሚያስኬድ ምንም መንገድ የለም። በቅርብ ቀን ማለት ግን ፈራውኝ። ምን ብፈራ ግን የቁርጥ ቀን አለውና አይቀርልኝም፣ እየመጣው ነው። በአዲሱ ዓመት 2017ን በስነ ጽሁፍ በረከታቸው ሀዱ ከሚሉት መሃል ለመሆን መንገድ ላይ ነኝ ብሏል። ተስፋዬ ማሞ ከዚህ ቀደም ዕፀ በለስ እና የጨረቃ ጥሪ የተሰኙ መጽሐፎችን ለአንባቢያን አድርሷል። በጋዜጠኛ ሀብታሙ ባንታየው ከልቻ በሚል ርዕስ የተጻፈ አዲስ መጽሐፍ የፊታችን እሁድ ጳጉሜ 3 2016 ዓ.ም ከቀኑ 7 ሰዓት ጀምሮ በብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት ይመረቃል። ከልቻ መጽሐፍ በዘውግ በኩል ረጅም ልቦለድ ሲሆን በአምስት ምዕራፎች ተከፍሏል። በ96 ተቀንብቦ በ200 ብር የጀርባ ዋጋ ለአንባቢያን ይቀርባል ተብሏል። በዚህ መጽሐፍ የምረቃ ስነ ስርዓት ላይ ጸሐፊ ተውኔት አያልነህ ሙላቱ፣ ኃይለ መለኮት መዋህል፣ ደራሲ ጌታቸው በለጠና ሌሎችም ሀሳባቸውን ያጋራሉ ተብሏል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።